አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ እነሆ የዕለቱን ዘገባዎቻችንን ከዚህ እንደሚከተለው ማቅረብ ጀመርን። አበይት ነጥቦቹን በቅድሚያ፣ በጄኔራሎችና ኮሎኔሎች ማሸነፍ ያልተቻለ ጦርነት በሚሊሻ ሊሳካ አይችልም ሲሉ አመራሩ ተናገሩ። በአማራ ክልል በርካታ ከተሞች በነገው ዕለት ሰልፎች እንደሚደረጉ ይጠበቃል። በክልሉ የተለያዩ አካባቢዎች የሚፈጸሙ ጥቃቶች የሚያደርሱት ጉዳትም እንደቀጠለ ነው። ዝርዝሩ ተዘጋጅቷል። የኦሮሞ ነጻነት ሰራዊት በክልሉ አዳዲስ ዘመቻዎችን እያደረገ ስለመሆኑ አሳወቅም። የአቶ ሽመልስ አብዲሳ አስተዳደር ጸጉረ ልውጦች በሚል ያወጣው ማስታወቂያ እያነጋገረ ነው። አባገዳዎች አዲስ አበባን በተመለከተ ጥያቄ አቀረቡ ሲሉ ደግሞ የብልጽግናው ልሳን አዘግቧል። እነዚህን ጉዳዮችንም በዝርዝር እንመለከታለን። የመከላከያ ሚኒስቴር ደብዳቤ ጻፈም። ይህ ደብዳቤ ደግሞ የአእምሮ ህሙማንና ህጻናት ወታደር ተደርገው ከመመልመላቸው ጋር የተያያዘ ነው። ተጨማሪ አለን። በትግራይ ክልል የአዳዲስ ታጣቂዎች ምልመላ እየተደረገ ነው ሲሉ ፓርቲዎቹ ገለጹ። ነባር የሆኑ የትግራይ ሰራዊት አባላትም ለጦርነት እየተቀሰቀሱ ነው ሲሉ በመግለጫቸው አመልክተዋል። እናንተም ታደምጡታላችሁም። ኢሳያስ ያሰለጠኗቸው ወታደሮች መማረካቸው ተሰማም። ፕሬዝደንቱ ደግሞ ከሽንፈቱ በኋላ ካቢኔያቸውን ለአስቸኳይ ስብሰባ ጠርተዋል። ሌላኛው መረጃችን ነው። በቃሊቲ ማረሚያ ቤት ሳምንት ለሚጠጋ ጊዜ እስረኞች በቤተሰቦቻቸው እንዳይጠየቁ ተከለከለም። ይህ የሆነው ደግሞ ታራሚዎችን ወደ ሌላ ቦታ ለማዘዋወር ስለመሆኑ ታውቋል። እንመለከተዋለን። የሩሲያው ጀነራል በዋና ከተማ ሞስኮ ተገደሉ። እኒህ ጀነራል የተገደሉት በዩክሬን ልዩ ዘመቻ ነው የተባለ ሲሆን የኒውክሌርና ኬሚካል ጉዳዮች ላይ የሚሰሩት እኒህ ጀነራል ሞት ምክንያት ደግሞ የቦምብ ፍንዳታ ሆኗል። የተወደዳችሁ የኢትዮ ፎረም ቤተሰቦች አብራችሁ ስትቆዩ እነዚህንና ሌሎችን መረጃዎችን ታደምጣላችሁ። ሰናይ ጊዜ ይሁንላችሁ። በጀነራሎችና ኮሎኔሎች ማሸነፍ ያልተቻለን ጦርነት በሚሊሻ ሊሳካ አይችልም ሲሉ አመራሩ ተናገሩ። በአማራ ክልል በበርካታ ከተሞች በነገው ዕለት ሰልፎች እንደሚደረጉ ይጠበቃል። በክልሉ የተለያዩ አካባቢዎች የሚፈጸሙ ጥቃቶች የሚያደርሱት ጉዳትም እንደቀጠለ ነው። በምስራቅ ጎጃም ዞን ከደብረ ኤልያስ ከተማ ቅርብ ርቀት ላይ ዛሬም እንደዚሁም ትናንት በመርጦ ለማርያም አካባቢ የተደረጉት ደግሞ በአብነት ይነሳሉ። በደቡብ ወሎና ሰሜን ወሎ አዋሳኝ አካባቢዎች ወግዲ ጎረንጅም፣ ወረባቦ፣ ቢስቲማና ቦኮክሳም፣ ሳይንት ባህር ላለፉት 3 ቀናት በተለያዩ ቦታዎች ላይ የተፈጸሙ ጥቃቶችም እንደዚሁም። በክልሉ የሚደረገው ጦርነት በፕሮፓጋንዳው ጭምር ታግዞ የቀጠለ ሲሆን በብልጽግናው በኩል የፋኖ ኃይሎችን ከማህበረሰቡ ለመነጠል ያግዛሉ የተባሉ በርካታ ጥረቶች የተደረጉበትም ነው። የክልሉ መንግስት በሚሊዮኖች የሚቆጠር ህዝብን በየአዳራሹ በመሰብሰብም ዘጋቢ ፊልሞችን በማቅረብ አከናወንኩት ያለው ተግባርም የዚህ አካል ነው። እነዚህ በበርካታ የክልሉ ከተሞች የነበሩ ስብሰባዎች ከነገ ጀምሮ ደግሞ ወደ አደባባይ ሰልፎች ይቀየራሉ ተብሏል። በዚህም መስሪያ ቤቶች ዝግ ይሆናሉ የሚሉ ማስታወቂያዎች የተለጠፉ ሲሆን በሰልፉ ላይ እንድትገኙ የሚሉ የማስጠንቀቂያ መልእክቶችም በተለይም ለመንግስት ሰራተኞች እየተላለፉ ናቸው። የፋኖ ኃይሎች በበኩላቸው እነዚህ ሰልፎች ላይ የሚሳተፍ አካል ለሚደርስበት ችግር ኃላፊነቱን ይወስዳል ሲሉ ማስጠንቀቃቸው የሚታወስ ነው። በእርግጥ የክልሉ ህዝብ የገባበት ሰቆቃ እንዲህ ያለ ሲሆን ለሁለት የተለያዩ አካላት ትዕዛዝን የማክበር ግዴታ ውስጥ ወድቋል። ሌላኛው የብልጽግናው ዘመቻ ደግሞ በብዙ ስፍራዎች ላይ ሚሊሻዎችን በማሰልጠን በቀጣይ ከገዛ ወንድሞቻቸው ጋር እንዲዋጉ ማዘጋጀት ነው። የፋኖ አመራሩ አስረስ ማረ ደግሞ የጥቂት ቀናት ስልጠናን የወሰዱ ነዋሪዎች ቀርተው የሀገሪቱ ነባር ወታደራዊ አዛዦች የመሩት ግዙፍ ሰራዊትም እኛን በመሳሪያና በሰው ኃይል እንድንጎለብት ከማድረግ የዘለለ ለውጥ አላመጣም። አሁን ሚሊሻዎች የሚፈጥሩት ለውጥ አይኖርም፣ ይልቁንስ በቀጣይ የእኛን ኃይል እንደሚቀላቀሉ ነው የሚጠበቀው ሲሉ ተደምጧል።
ለሚሊሻ ስልጠና እየተባለ ህዝቡ እየተዘረፈ ነው። መንግስት ራሱ እየዘረፈ ነው። እንግዲህ ላለፉት በርካታ ዓመታት በጦላይ፣ በብር ሸለቆ፣ በሁርሶ፣ በሀረር የጦር አካዳሚ፣ በሌሎችም በበርካታ አገሪቱ ለዘመናት ባፈራቻቸው የጦር አካዳሚዎች እና መሰረታዊ ውትድርና ማሰልጠኛ ተቋማት የሰለጠኑ ጀነራሎች፣ ኮሎኔሎች፣ ባለ ከፍተኛ ማዕረግ የጠላት መኮንኖች ያላሸነፉትን የፋኖ ኃይል ሰፈር ውስጥ የሚሰለጥን ሚሊሻ ሊያሸንፈው አይደለም ፊቱ ሊቆም አይችልም። ይሄ የተረጋገጠ ሀቅ ነው፣ በተግባር የታየ ነገር ስለሆነ በዙ በሞርተር፣ በድሽቃ፣ በሌሎች በድሮን እና ጀትን ጨምሮ በሚደረግ ውጊያ ያልተሸነፈ የፋኖ ሰራዊት በእነኛ ኃይሎች አማካኝነት ይሸነፋል የሚል እምነት የለንም። በእኛ በኩል በርካታ የቡድንና የነፍስ ወከፍ መሳሪያዎችን ከራሱ ከመከላከያ ኃይል ተቀብለናል። አሁን ከሚያሰለጥነው ሚሊሻ ደግሞ ምናልባትም ያለምንም ውጊያ የመቀበል እድላችንን ነው ሊጨምረው የሚችለው።
ከነገ ጀምሮ የሚደረጉና ብልጽግና ያዘጋጃቸው ሰልፎች አገዛዙ ያሉትን አማራጮች መጨረሱን ያመለክታል የሚሉት አመራሩም የክልሉ ህዝብ ሰላም ያጣው ስርዓቱ በሰላም የቀረበለትን ጥያቄ ባለመቀበሉም ይልቁን ሰራዊቱን በህዝቡ ላይ በማዝመቱ ነው ሲሉም አንስተዋል። የኦሮሞ ነጻነት ሰራዊት በክልሉ አዳዲስ ዘመቻዎችን እያደረገ ስለመሆኑ አሳውቋል። የአቶ ሽመልስ አብዲሳ አስተዳደር ጸጉረ ልውጦችን በሚል ያወጣው ማስታወቂያም እያነጋገረ ነው። አባ ገዳዎች አዲስ አበባን በተመለከተ ጥያቄ ያቀረቡ ሲሉ ደግሞ የብልጽግናው ልሳናት ገልጿል። አቶ ሽመልስ አብዲሳ ለ7 ወራት በመከላከያ ሰራዊቱ ካምፕ ከቆዩት ሰኚ ነጋሳ ጋር ፈረሙት የተባለውን ዝርዝር ምንነቱ ያልታወቀን ስምምነት ተከትሎም ታጣቂዎች እጅ እየሰጡ ነው፣ የመንግስት ተዋጊም ሊሆኑ ነው ወዘተ የሚሉ መረጃዎች ከሰሞኑ በተከታታይ መውጣታቸው የሚታወስ ነው። የኦሮሞ ነጻነት ሰራዊት በበኩሉ ሰኚ ነጋሳ አመራር የነበሩበትን የማዕከላዊ ኮማንድ ቀጠና ውስጥም በርካታ ዘመቻዎችን እያደረገ ስለመሆኑ ነው የገለጸው። ከሰሞኑ ያሳያቸው ምርኮኛ ወታደሮች፣ የተቃጠሉ የመከላከያ ተሽከርካሪዎችና ወሰድኳቸው ያላቸው ጦር መሳሪያዎች ደግሞም ለዚህ በማስረጃነት የሚያቀርባቸው ናቸው። በክልሉ ጠንካራ ዘመቻን እንደሚያደርግ ያሳወቀው የነጻነት ሰራዊቱም ውጊያ ያደረግኩባቸው፣ ጥቃትም አደረስኩባቸው ያሏቸውን አካባቢዎችንም ጠቅሷል። በምስራቅ አርሲ ዞን ማርቲ ዋታሮዲኖ አካባቢ በተደረገው ውጊያም 68 የመንግስት ኃይሎችን በመግደል 84ቱን ማቁሰሉን ያሳወቀው ሰራዊቱም የተማረኩ ያላቸውን ወታደሮችንም አሳይቷል። የአገዛዙ ዘመቻዎችን በመከላከል ወደ መልሶ ማጥቃት በመቀየር ከባድ ጉዳትን እያስከተልሁ እገኛለሁም ይላል። በሰሜን ሸዋ ዞን አለሊቱ ወታደራዊ ካምፕ፣ በወረ ጃርሶ ወረዳ ሊበን አካባቢ የተፈጸሙ ጥቃቶችን በተመሳሳይ ጉዳትን ያስከተሉ እንደሆነም ነው ያነሳው። የኦሮሞ ነጻነት ሰራዊት ከቀናት በፊት ከአዲስ አበባ በጥቂት ኪሎ ሜትሮች ርቀት ሱሉልታ ላይ ኮማንደሩን በመግደል የብልጽግናውን ሹም ማቁሰሉም የሚታወስ ነው። የአቶ ሽመልስ አብዲሳ አስተዳደር በዚሁ አዲስ አበባ ዙሪያ በሚገኘው ሸገር ሲቲ ያወጣው ማስታወቂያ ደግሞ አነጋጋሪ መሆኑ አልቀረም። ዜጎችን በገዛ ሀገራቸው ጸጉረ ልውጥ ተብለው በተፈረጁበት በብልጽግናው ዘመን የወጣው ይህ የሸገር ሲቲ አስተዳደር ማስታወቂያ ጸጉረ ልውጥ ዜጎችን አጋልጡ ሲልም የሚጠይቅ ነው። ጠቅላይ ሚኒስትሩ ወደ ስልጣን በመጡ ወቅት የቀን ጅብ፣ ጸጉረ ልውጥ፣ መጤ እያሉ ለተለያዩ የህብረተሰብ ክፍሎች ስያሜ በሰጡ ማግስት እነዚህን ፍረጃዎችን በመጠቀም የደቦ ፍርድ ይሰጥ እንደነበር የሚዘነጋ አይሆንም። ይህ በእንዲህ እንዳለ አባ ገዳዎቹ የኦሮሞ ህዝብ ለ150 ዓመታት ሲጠይቃቸው የነበሩ ጥያቄዎችን አንድም እንዳትዘነጉ በማለት ጠይቀዋል ሲሉም ያገዛዙ ልሳናት ዘግቧል። ጠቅላይ ሚኒስትር አብይን ፕሬዝደንት ለማድረግ እንደተዋቀረ የሚነገርለት የምክክር ኮሚሽኑም አባ ገዳዎች የወሰን ጥያቄዎች እንዲመለሱ ማለታቸው፣ የአዲስ አበባ ጉዳይ የኦሮሞ ህዝብ የዘመናት ጥያቄ ነው ሲሉ መግለጻቸው፣ አፋን ኦሮሞ ቋንቋም የፌዴራሉ የስራ ቋንቋ እንዲሆን ማንሳታቸውን ነው ልሳናቱ የገለጹት። የመከላከያ ሚኒስቴር ደብዳቤ ጻፈም። ይህ ደብዳቤ ደግሞ የአእምሮ ህሙማንና ህጻናት ወታደር ተደርገው ከመመልመላቸው ጋር የተያያዘ ነው። ከደርግ የላቀ ሰራዊት ስለመገንባቱ የሚገልጸው አገዛዙም በቅርቡ የ11 ዓመት ህፃንንም የአእምሮ ህሙማንንም ይዋጉለት ዘንድ የመመልመሉ ጉዳይ መነጋገሪያ ሆኖ ነበር። የኢትዮጵያ ሰብአዊ መብቶች ኮሚሽንም እድሜያቸው 11ም 14ም 15ም 16ም የሆኑ ታዳጊዎች ታፍሰው ወደ ምልመላ ከመላካቸው ባሻገር ከመከላከያ ሚኒስቴር የምልመላ መስፈርት ውጭ በግዳጅ የተያዙ ህጻናትንና ሰዎችን ለማስለቀቅም ቤተሰቦቻቸው ከፍተኛ ገንዘብ ጭምር እንዲከፍሉም የብልጽግናው ባለስልጣናት እንዳስገደዷቸው በምርመራ አረጋግጫለሁ ሲል መግለጹ የሚታወስ ነው። አሁን በጉዳዩ ላይ የመከላከያ ሚኒስቴር ደብዳቤ መጻፉ ተነግሯል። ይህ ደብዳቤም በየማጎሪያ ማዕከላቱ የገቡ ታዳጊዎችና ህጻናት ከሚኒስቴሩ የምልመላ መስፈርት ውጭ ስለመሆናቸው አጣራለሁ የሚል ነው። የኢትዮጵያ ሰብአዊ መብቶች ኮሚሽን ከቀናት በፊት ከመከላከያ ሚኒስቴር በተጻፈልኝ ደብዳቤም በሁሉም ክልሎች የሚከናወኑ የሰራዊት አባላት ምልመላ ስራዎች በህግ በተቀመጡ መስፈርቶች መሰረት ብቻ የተከናወኑ ስለመሆናቸው በማረጋገጥ እንደሚረከብ አሳውቆኛል ሲል ገልጿል። እየተደረገ ያለው ምልመላ አፈጻጸምን ለመፈተሽም ከከፍተኛ ሙያተኛ መኮንኖች የተውጣጣ ከ7 እስከ 12 አባላት ያሉት ኮሚቴ አቋቁሜያለሁ ስለማለቱም እንደዚሁም በየዓመቱ ወደ 1 ሚሊዮን የሚጠጉ የሀገሪቱ ወጣቶችን ከከፍተኛ የትምህርት ተቋማት ህልማቸው እያስቀረም ወደ ወታደራዊ ካምፖች የሚያግዘው የብልጽግናው ስርዓት በሺዎች የሚቆጠሩትንም በየዓመቱ ለስልጣኑ መጽናት የእርስ በርስ ጦርነቶች ሰለባ እያደረጋቸው ቀጥሏል። ባለፉት የብልጽግናው ዓመታትም የብልጽግናው ልሳናት ተደራጅተው ኑሯቸውን ስለለወጡ ወጣቶች፣ ማህበራትን መስርተው የስራ ዕድል ስለተመቻቸላቸው ዜጎች ሳይሆን ተደራጅተው ስለዘመቱ፣ ተጣምረው ስለተዋጉ፣ አብረው ስለገደሉት ህዝብ ለራሱ ለህዝቡ እየነገሩት ቀጥሏል። በትግራይ ክልል የአዳዲስ ታጣቂዎች ምልመላ እየተደረገ ነው ሲሉ ፓርቲዎቹ ገለጹ። ነባር የሆኑ የትግራይ ሰራዊት አባላትም ለጦርነት እየተቀሰቀሱ ነው ሲሉ በመግለጫቸው አመልክተዋል። የትግራይ የፖለቲካ ኃይሎች ንትርክ ለወራት ቀጥሎም ከቅርብ ጊዜ ወዲህ ደግሞ ሰራዊቱን በማካተት ጭምር ወደሚደረግ ሰጥ አገባ ተሸጋግሯል። ንፋስ ላይ የተበተነ ዱቄት ሊያደርጓቸው ጦር ያዘመቱባቸውናም በሻሻ ባደረጓት መቀለ ይሻኮቱ ዘንድ የፈቀዱላቸው አብይ አህመድን ለምልጃ ደጅ ሲጠኑ የሰነበቱት የክልሉ ፖለቲከኞች የሰራዊቱን ስም እያነሱ እርስ በርስ ሲወነጃጀሉም ታይተዋል። የደብረ ጽዮን ገብረ ሚካኤል ቡድን የትግራይ ህልውናና ደህንነት ባልተረጋገጠበት ሁኔታም በዲዲአር ስም ሰራዊቱ በአፋጣኝ ትጥቁን ፈቶ እንዲበተን በማድረግ የክልሉን ሰላምና ጸጥታ ከፖሊስና ሚሊሻ በላይ አይደለም ብሎም በቅርቡ በ4 ኪሎ በተደረገው ስብሰባ ላይ ተናግሯል በማለት የአቶ ጌታቸው ረዳን ቡድን ወንጅሏል። የአቶ ጌታቸው ረዳ ቡድን ደግሞም የትግራይ ህዝብን ከፌዴራሉ መንግስት ጋር ሊያጋጨው ነው ሲል የደብረ ጽዮኑን ህወሓትን መግለጹ የሚታወስ ነው። አሁን ደግሞ በክልሉ የሚንቀሳቀሱ ተቃዋሚ ፓርቲዎች የጋራ መግለጫን በጉዳዩ ላይ ሰጥቷል። የትግራይ ነጻነት ፓርቲ፣ ባይቶናና አረና በጋራ በሰጡት መግለጫም የህወሓት አመራሮችን ማዕድን በመዝረፍ እንደዚሁም አዳዲስ ታጣቂዎችን በመመልመልና በማስታጠቅ ላይ ናቸው ሲሉ ወንጅለዋል። ባለፈው ሳምንት በትግራይ አራት ዞኖች በሚገኙ በርካታ ወረዳዎች ልዑካንን በማሰማራት የክልሉ ወቅታዊ ፖለቲካና አጠቃላይ ሁኔታ እንዳሰናል የሚሉት እነዚሁ ፓርቲዎች አገኘ ነው ያሉትን በተመለከተም ለመገናኛ ብዙሃን መግለጫ ሰጥቷል። በተለይም በሰሜን ምዕራብና በማዕከላዊ ዞኖች ከፍተኛ የወርቅ ማዕድን ምዝበራም በክልሉ ፖለቲካና የሰራዊት አመራሮች እየተፈጸመ ነው ሲሉ ገልጸው ከዚህ በተጨማሪም ህወሓት አዳዲስ ታጣቂዎችን በመመልመልና ነባር ያላቸው ተዋጊዎችን ለጦርነት እንዲዘጋጁ ቅስቀሳ ላይ ነው ሲሉ ከሷል። ከዚህም ባሻገር በክልሉ የውጭ ሀገር ዜጎች በቀጥታ የሚሳተፉበት የወርቅ ማዕድን ምዝመራ በስፋት እንደቀጠለ ነው። ወርቅ የማውጣት ስራው አደገኛ ኬሚካሎችን በመጠቀም ጭምር የሚከናወን በመሆኑም በተፈጥሮ ሀብትና ሰው ላይ አደጋን እየፈጠረ ያለ ነው የሚሉት ፓርቲዎቹም በታሪክ ታይቶ በማይታወቅ ደረጃ እየተከናወነ ነው ያሉት የወርቅ ማውጣት ስራም በዘላቂነት ክልሉን አደጋ ላይ የሚጥል ነው በማለት አብራርቷል። ተቃዋሚ ፓርቲዎቹ በክልሉ ዘርፈ ብዙ ችግሮችን ለመፍታት ሁሉን አካታች የሽግግር አስተዳደር እንደ አዲስ እንዲቋቋምም ነው የጠየቁት። ኢሳያስ አፈወርቂ ያሰለጠኗቸው ወታደሮች መማረካቸው ተነገረም። ፕሬዝደንቱ ደግሞ ከሽንፈቱ በኋላ ካቢኔያቸውን ለአስቸኳይ ስብሰባ ጠርቷል። ሀገራቸውን ወጣት አልባ እያደረጉ በጎረቤቶቻቸው ጦርነቶችና ግጭቶች ላይ በቀጥታና በተዘዋዋሪ በመግባት የሚታወቁት ፕሬዝደንት ኢሳያስ ከሰሞኑ ደግሞ ያሰለጠኗቸው ወታደሮች መማረካቸው ተዘግቧል። እነዚህ ወደ ሳዋ ተወስደው ፕሬዝደንት ሐሰን ሼህ በተገኙበትም ተመርቀው የሞቃዲሾ አስተዳደር ሊያገለግሉ የተላኩ የሶማሊያ ወታደሮች በጁባላንድ አስተዳደር ታጣቂዎች ተይዘውም ታይቷል። የክልላዊ አስተዳደሩ ታጣቂዎች እነዚህን ወታደሮች ይዘው ሲጠይቋቸውም ተስተውሏል። የኤርትራ ወታደሮች አሊያም የሻዕቢያው አስተዳደር ያሰለጠናቸው የሌሎች ሀገራት ወታደሮች በጎረቤት ሀገራት ጦርነት ውስጥ ሲማረኩ ያሁኑ የመጀመሪያው አይደለም። በጠቅላይ ሚኒስትር አብይ አህመድ ጋባዥነት በትግራይ ጦርነት የተሳተፉም የኤርትራ ጦር አባላት እንደዚሁም ከሶማሊያ ለስልጠና ወደ ኤርትራ የተላኩ ነገር ግን በጦርነቱ የተሳተፉ የተማረኩ ወታደሮችም የቅርብ ዓመታት ምሳሌ ናቸው። በእርግጥ በሰሞንኛው የራስ ካምቦኒ ውጊያም የጁባላንድ ኃይሎች የማረኩት አሊያም ወደ ኬንያ እንዲሸሹ ያደረጉት በኢሳያስ የሰለጠኑ የሶማሊያ ወታደሮችን ብቻ አይደለም። በቱርክ የሰለጠኑና ጎርጎር የሚል መጠሪያ ያላቸው ወታደሮችን ጭምር እንጂ። ይህ ፈጣን ሽንፈትን የሶማሊያ ጦር ሲያስተናግድ፣ ፕሬዚደንት ሐሰን ሼህ መሐመድ ደግሞ ከአብይ አህመድ ጋር በአንካራ ድርድር ላይ ነበሩ። ከዛ መልስ ትናንት ፕሬዚደንቱ አስቸኳይ የካቢኔ ስብሰባቸውን አድርገዋል። የብሔራዊ ጸጥታ ምክር ቤቱን ስብሰባ የመሩት ፕሬዚደንቱም በራስ ካምቦኒ ውጊያም በአትሚስ ተልእኮና በቀጣይ የሀገራት ወታደሮች ተሳትፎ ላይ መምከራቸውም ታውቋል። ሶማሊያ የኢትዮጵያ ወታደሮችን ከተተኪው የአፍሪካ ህብረት የሰላም ማስከበር ተልእኮ የማስወጣት ውሳኔዋን እንደገና እየፈተሸች እንደምትገኝም የፕሬዝደንቱ የብሔራዊ ደህንነት አማካሪ ሁሴን ሞአሊም ገልጿል። ሶማሊያ የቀድሞ ውሳኔዋን መፈተሽ የጀመረችውም ሁለቱ ሀገራት ባሳለፍነው ሳምንት በአንካራ የደረሱትን ስምምነት ተከትሎ ስለመሆኑም አክሏል። የህብረቱ ተተኪ ተልዕኮ በሀገሪቱ ይሰማራል ተብሎ የሚጠበቀው በቀጣዩ ጥር ወር ሲሆን ሶማሊያም የኢትዮጵያ ወታደሮች እስከ ታህሳስ መጨረሻም ጠቅልለው እንዲወጡና በተተኪው ተልዕኮ እንዳይሳተፉ ወስና እንደነበር የሚዘነጋ አይሆንም። በቃሊቲ ማረሚያ ቤት ሳምንት ለሚጠጋ ጊዜ እስረኞች በቤተሰቦቻቸው እንዳይጠየቁ ተከለከለም። ይህ የሆነው ደግሞ ታራሚዎችን ወደ ሌላ ቦታ ለማዘዋወር ስለመሆኑ ተገልጿል። የቃሊቲ ማረሚያ ቤት የፖለቲካ እስረኞችን ጨምሮ በተለያዩ ወንጀል ድርጊቶች ተፈርዶባቸው የሚገኙ ታራሚዎች መገኛ ነው። በአዲስ አበባ የህግ ታራሚዎች ከቃሊቲ ማረሚያ ማዕከል ወደ ገላን አካባቢ የሚገኘውና በተለምዶ አባ ሳሙኤል ተብሎ ወደሚጠራው የቃሊቲ ማረሚያ ማዕከል ሊዘዋወሩ መሆኑን የፌደራል ማረሚያ ቤት ኮሚሽን አሳውቋል። ታራሚዎቹ ቀደም ብለው ይኖሩበት ከነበረው አሮጌው የቃሊቲ ማረሚያ ማዕከል አዲስ ወደ ተገነባው የቃሊቲ ማረሚያ ማዕከል ከዛሬ ጀምሮ እስከ ታህሳስ 13 ድረስ የማዘዋወር ስራው እንደሚሰራም ነው ኮሚሽኑ ያሳወቀው። በዚህም መሰረት ኮሚሽኑ በአዲስ አበባ ቃሊቲ ማረሚያ ማዕከል ይሰጥ የነበረው የታራሚ ቤተሰብ ጥየቃም ሆነም የቢሮ ስራ አገልግሎት ለ6 ቀናት ተቋርጦ እንደሚቆይ አሳውቋል። ከዚህ በኋላ የምሰጠው አገልግሎትም በዛው በአዲሱ ማረሚያ ቤት በኩል የሚሰጥ ይሆናል ሲል ነው የገለጸው። አባ ሳሙኤል የተሰኘው እስር ቤት ወደ 1 ቢሊዮን ብር በሚጠጋ ገንዘብ እንደተገነባም የሚነገርለት ነው። የሩሲያ የኒውክሌርና የኬሚካል መከላከያ ኃይል መሪ በሞስኮ ተገደሉ። ሌትናንት ጀነራሉ በኤሌክትሪክ ሞተር ተደብቆ የተጠመደ ቦምብ ፈንድቶ ነው ሕይወታቸው ያለፈው። እኒህ የሩሲያ ጀነራል የተገደሉት ደግሞ በዩክሬን ልዩ ዘመቻ ነው እየተባለም ይገኛል። የሩሲያ ጦር ከፍተኛ አዛዥ በሞስኮ በደረሰ የቦምብ ፍንዳታ መገደላቸው ዛሬ መነጋገሪያ ሆኗል። በሀገሪቱ ስር ያለው የኒውክሌር ባዮሎጂካልና ኬሚካል መከላከያ ኃይል መሪው ሌትናንት ጀነራል ኢጎር በኤሌክትሪክ ሞተር ተደብቆ የተጠመደ ቦምብ ፈንድቶ ሕይወታቸው አልፏል። ቦምቡ የተጠመደው ከክሬምሊን በ7 ኪሎ ሜትር ርቀት ላይ በሚገኝ አፓርትመንት ላይ መሆኑንም የሩሲያ ባለስልጣናትን ጠቅሶ ሮይተርስ ዘግቧል። በፍንዳታው ስማቸው ያልተጠቀሰ የጀነራሉ አጋዥ መገደላቸው የተነገረ ሲሆን የሩሲያ የምርመራ ኮሚቴም ግድያውን ማጣራት መጀመሩ ተገልጿል። የፎረንሲክ ባለሙያዎች በስፍራው ተገኝተው ምርመራው መቀጠሉና ውጤቱ በአጭር ጊዜ ይፋ እንደሚደረግም ነው የገለጹት። ጀነራል ኢጎር ኪሪሎቭ የሚመሩት ኃይል የኬሚካልና ባዮሎጂካል ጥቃቶችን ፈጽሟል በሚል ዩክሬን ትከሳለች። ምንም እንኳን ራሽያ ክሱን ባትቀበለውም የዩክሬን የደህንነት ተቋም ደግሞም ዛሬ በቦምብ ሕይወታቸውን ያጡት የሩሲያው ጀነራል የተከለከሉ የኬሚካል ጦር መሳሪያዎች እንዲተኮሱ አዟል በማለት ትናንት በሌሉበት ክስ መስርቶባቸዋል። ብሪታንያን በጥቅምት ወር 2024 የክሬምሊን የተዛባ መረጃን የሚያሰራጩ አፈቀላጤ ናቸው ባለቻቸው ኪርሎቭ ላይ ማዕቀብ መጣሏ የሚታወስ ነው። ሩሲያ በዩክሬን እያካሄደች ባለው ጦርነት የኬሚካል የጦር መሳሪያዎችን ልትጠቀም እንደምትችል እስካሁን ያለችው ነገር የለም። በአንጻሩ ምዕራባውያን ለኪየቭ ድጋፋቸውን ማጠናከራቸውን ሞስኮ የኒውክሌር ጦር መሳሪያዎቿን ዝግጁ አድርጋ እንድትጠባበቅ እንዳደረጋት በተደጋጋሚ ገልጻለች። ፕሬዚደንት ፑቲን በትናንትናው ዕለት ምዕራባውያን የሩሲያን ትዕግስት እየተፈታተኑ ነው፣ ወደ ቀይ መስመሯም እየገፋፏት ነው፣ ሞስኮ ማንንም አትታገስም ማለታቸው የሚዘነጋ አይሆንም። የተወደዳችሁ የኢትዮ ፎረም ቤተሰቦች ለዛሬ ያሉን መረጃዎች ይህንን ይመስሉ ነበር። አበቃን። ቸር ያሰማን።